ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ ጣፋጭ የሆነ ከእንጆሪ ኬክ አዘጋጅቻለሁኝ። እንዴት እንደሰራው ወደ ስራው እንገባለን። እዚህ ጋር ሶስት እንቁላል ያዘጋጀኋቸዋለሁኝ፣ እሱን እጀምራለሁ። አንድ ሙሉ ቫኒላ ስኳር አለኝ፣ እሱን እጨምራለሁ። ብርጭቆ ዘይት፣ 80 ግራም ስኳር። ይሄንን በደንብ አድርገን እንመተዋለን። እንቁላሌን እንደዚህ አድርጌ መትቼዋለሁኝ። አሁን ዱቄታችንን እናስገባለን። እዚህ ጋር ነፍቼ ያዘጋጀሁት አንድ ብርጭቆ ዱቄት ከ baking powder ጋር አለኝ። እሱን ቀስ እያልኩኝ ጨመርኩ አገናኛለሁ። እንዲህ ተገናኝቶልኛል። አሁን እንግዲህ መጥበሻ ሳህን ላይ አድርጌ እንገናኛለን። መጋገሪያ ሳህኔን አምጥቻለሁ። እሱ ላይ አደርጋለሁኝ። ዙሪያውን ቅቤ ቀብቼዋለሁ። ቅቤ መቀባታችንን አንርሳ። ቆንጆ የሆነ dessert ነው የምንሰራው። ይኸው እቃዬ ላይ እንደዚህ አድርጌያለሁ። አሁን ለ25 ደቂቃ ያህል በ180 አብስዬ እንገናኛለን። ኬካችን እስኪበስልልን ድረስ እዚህ ጋር ቶርታ ግኒውስ የሚባል የእርድ በሬ ጣዕም ያለው ክሬም እናዘጋጀለታለን። አነስ ባለች ድስት ውስጥ እንጨምራለን። እሱን 2 ማንኪያ ስኳር እንጠቀማለን። 250 ሚሊ ሊትር ውሃ፣ ቀዝቃዛ ውሃ እንጨምርና በደንብ እናማስለዋለን። ድስቱ እሳት ላይ ነው እንጂ እሳት አልከፈትኩኝም። መጀመሪያ በቀዝቃዛው ነው ማገናኘት ያለብን። የሆነ ክሬም አይነት እንትን እስኪሰጠን እንመተዋለን በደንብ። በደንብ ከተገናኘልን በኋላ ነው እሳት የምንከፍተው። እንደዚህ በደንብ አድርጌ በእጄ እንትን ብየዋለሁኝ። እንደዚህ አረፋ በደንብ እስኪወጣላችሁ ድረስ መምታት አለባችሁ። ከዛ አሁን እሳቱን ከፍታለሁ ማለት ነው። እሳት ላይ ካደረግን በኋላ ሳናቋርጥ ማማሰል መቻል አለብን። ቶሎ ቶሎ። ይኸው እንደዚህ ደርሶልኛል። እንደ ጄል ይሆናል ሲበስል። የመሳብ ባህሪ እንዲስታማስሉት ያዝ ማድረግ ሲጀምር ይበቃዋል። ታወጡትና ትንሽ ማቀዝቀዝ። አሁን ይበቃዋል። ይሄ አወጣውና እሺ፣ አሁን ደግሞ እዚህ ጋር እንጆሪ እናዘጋጃለን። 500 ግራም ታጥቦ የተዘጋጀ እንጆሪ አለኝ። እሱን በዚህ size ሁሉንም እቆራርጣለሁ። ይኸው እንጆሪን እንደዚህ አድርጌ ከታትፌዋለሁ። አሁን ኬኩን አመጣና ወደ መደርደሩ እንገባለን። ኬኬ ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አናወጣውም፣ እዛው ሳህኑ ላይ እያለ ከታትፈን ያዘጋጀነውን እንጆሪ እንደረድራለን። እንዲህ ደርድሬ ጨርሼ እንገናኛለን። እንጆሪዬን ኬኬ ላይ እንደዚህ አድርጌ ደርድሬ ጨርሻለሁኝ። አሁን ያዘጋጀነውን ፈሳሽ ክሬም እንጨምርበታለን። በማንኪያ ሁሉ ቦታ እየዞርን እንጨምራለን። ያው በጣም መቀዝቀዝ የለበትም። በጣም ማቃጠል የለበትም፣ መካከለኛ እስኪሆን ነው። በጣም ካቀዘቀዝነው እዛው ጄሎ ነው የመርጋት ባህሪ ያለው። ሁሉ ቦታ ላይ እንዲህ በማድረግ እንሸፍነዋለን ማለት ነው እንጆሪያችንን። ይኸው እንደዚህ ክሬሙንም ፈሳሽ ክሬሙንም ጨምሬያለሁኝ። እንደምታዩት ሙልት ነው ያለው። ቆንጆ በቃ ልክ ነው የሆነልኝ። ይሄንን አሁን ለ5 ሰዓት ፍሪጅ ውስጥ አስቀምጬ ከቀዘቀዘ በኋላ እንገናኛለን። እንጆሪ ኬካችን እንደዚህ ደርሶልናል። ከ5 ሰዓት በኋላ እንግዲህ ይህን ይመስላል። አሁን ይህንን መጋገሪያውን ከፍትና ቆርጬ አሳያችኋለሁ። ይኸው ኬኬ ይህን ይመስላል። ከመጋገሪያው አውጥቼዋለሁኝ። በጣም ቆንጆ ሆኖ ነው የያዘልኝ እንጆሪውን የሰራሁት ክሬም ማለት ነው። አሁን ቆርሼ ውስጡን እንግዲህ አብረን እናያለን። በጣም ጣፋጭ የሆነ እንዲህ dessert ከምሳ በኋላ ምናምን ለመጠቀም ለልጅም ለአዋቂ በጣም ቆንጆ የሆነ ኬክ ነው እና በጣም ቆንጆ የሆነ ኬክ ነው። እቺ እንደ decor የተጠቀምኳት የናና ቅጠል ነች። ይኸው ኬኬን ቆርሼዋለሁ እና ይሄን ይመስላል የእንጆሪ ኬኬ። በጣም ነው የወደድኩት በእውነት ሞክሩት። ብስኩታችሁን እንደዚህ ኬኩን ከፍ ሳይል አነስ ባለ እንቁላል ብትሰሩት የበለጠ ቆንጆ ይሆናል። ተለቅ አድርጋችሁ ደግሞ መስራት ከፈለጋችሁ መቁረጥ ይቻላል ኬኩን በሁለት double በማድረግ ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ዳግም እስከምንገናኝ ሰላም ቆዩ።